ሰላም በያላችሁበት ክቡራን ተመልካቾች፣ ከአዲስ አበባው የአማራ ሚዲያ ኮርፖሬሽን ስቱዲዮ ወደ እናንተ የሚደርሰው የዕለቱ ዜናችን ጀምሯል። ሰብለ ጽጌ ነኝ። የወልቃይትና የራያ የማንነት ጥያቄዎችን በሂደት ለመፍታት እንደሚሰራ የፌዴሬሽን ምክር ቤት አስታወቀ። ምክር ቤቱ የበጀትና የጋራ ገቢዎች ጉዳይ ቋሚ ኮሚቴን እንዲሁም የሌሎች ቋሚ ኮሚቴዎች የ2017 ዓ.ም በጀት ዓመት እቅድንም አጽድቋል። አንዱ አለም መናን ተጨማሪውን ይዟል።
የፌዴሬሽን ምክር ቤት በአራተኛ ዓመት የስራ ዘመን በአንደኛ መደበኛ ስብሰባው በስምንት ጉዳዮች ተወያይቶ ውሳኔ አሳልፏል። በዚህም የ2017 ዓ ም የማንነት አስተዳደርና የወሰን ሰላም ጉዳዮች ቋሚ ኮሚቴ እቅዱን በዝግ ከመከረ በኋላ ለውሳኔና ውይይት ለምክር ቤቱ አቅርቦ በሙሉ ድምፅ አጸድቋል። የምክር ቤቱ አባላትም ጥያቄ አንስተዋል።
ከወሰንና ከማንነት ጋር በተያያዘ በርካታ ጥያቄዎች አሉ እንደ ሀገራችን የሚታወቁ፣ specially ደግሞ በእኛ ክልል በርካታ የሆኑ የማንነትና የወሰን የራያ የወልቃይት ጥያቄዎች አሉ። እነዚህን ለመመለስ በባለፈው ዓመት ያቀድናቸውን ነገሮች ነው አሁንም እየተቀመጠ ያለው። እኛም እንደ ተወካይ ጥያቄዎቻችን ምን ላይ ናቸው ብለን ለመገንዘብ የተቸገርንባቸው መንገዶች ስላሉ እሱንም የሚያስረዱበት መንገድ ቢፈጠርና ግልጽ ቢሆንልኝ የሚል ነው።
በሕዝብ ተወካዮች ምክር ቤት ውክልና ያላገኙ ብሔረሰቦች ውክልና ማግኘት የሚችልበትን ጉዳይ በጥናት ላይ ተመስርቶ ሕገ መንግስታዊ ስርዓቱን ተከትሎ በቀጣዩ ከፊታችን በሚመጣው ምርጫ ዘመን መወከል የሚቻልበትን አሰራር ስርዓት ከወዲሁ ለመዘርጋት የሚያስችል ስራ ቢታሰብ ጥሩ ነው የሚል ሀሳብ ለማቅረብ ነው። አመሰግናለሁ።
ለተነሱ ጥያቄዎች ምላሽ የሰጡት የቋሚ ኮሚቴው ጸሐፊ አቶ ፍቅሬ አማንና የምክር ቤቱ አፈ ጉባኤ አቶ አገኘሁ ተሻገር ናቸው።
አስተዳደር ወሰን ጉዳይ ጋር ተያይዞ የተነሱ ጉዳዮች የራያ፣ የወልቃይት፣ የጠለምት አካባቢዎች ጋር ተያይዞ የተነሱ ጉዳዮች ናቸው። So ይሄ ስራ አሁን ባለው ነባራዊ ሁኔታ ትላንትም በጥልቀት ቋሚ ኮሚቴው በደንብ ገምግሞታል። በጥልቀት ማለት ነው። ይሄ ስራ አሁን ባለው ሂደት ሀገራዊ ወይም ብሔራዊ ኮሚቴ ተቋቁሞ ከአማራ ክልል ከትግራይ ክልል ጋር በጋራ እየሰሩ ያሉበት ሂደት አለ። እኛ ደግሞ እንደ ፌዴሬሽን ምክር ቤት ቅድሚያ እዛ መሰራት ያለባቸው አካባቢ የተፈናቀሉ ሰዎች ወደ ቦታቸው የሚመለሱበት፣ የጋራ አስተዳደር በጋራ የሚቋቋምበት፣ እነዚህ ነገሮች ሲረጋገጡና በአካባቢው አንጻራዊ ሰላም ሲረጋገጥ እኛ ደግሞ እንደ ፌዴሬሽን ምክር ቤት የፌዴሬሽን ምክር ቤት የቋሚ ኮሚቴ አባላት ወርደን ያለውን ነገር አጣርተን መረጃዎችን በተደራጀ መልኩ ይዘን የውሳኔ ሀሳብ ለምክር ቤቱ የምናቀርብበት ስራ ነው ልንሰራ የምንችለው።
ከወሰን ጋር ተያይዞ የተነሳው ጥያቄ ቅድም ቋሚ ኮሚቴው ጸሐፊ እንደገለጸው አሁን ባለው ነባራዊ ሁኔታ እዛ አካባቢ ስራ ለመስራት የሚያስችል ነባራዊ ሁኔታ መፍጠር የመጀመሪያው ነገር ነው። ነባራዊ ሁኔታው መቀየር አለበት። የትግራይ ክልል ሁኔታ መቀየር አለበት። የአማራ ክልል ሁኔታ መቀየር አለበት። ከዚህ ተነስቶ ስራ ለመስራት የሚያስችል ሁኔታ ሲፈጠር ምክር ቤቱ፣ ቋሚ ኮሚቴው፣ የሚመለከታቸው አካላት ስራ ይሰራሉ። በዚህ በኩል የፌዴራል መንግስት አንድ ብሔራዊ ኮሚቴ አቋቁሞ ስራ እየሰራ ነው። የእሱን ሪፖርት እንጠብቃለን። ውክልና የሚያስፈልጋቸው ብሔረሰቦች እንዴት ይወከሉ የሚለው ንግግር ይፈልጋል። የአስፈጻሚውን አካል፣ የክልሎችን ተሳትፎ፣ የህዝብ ተወካዮች ምክር ቤት ተሳትፎ፣ የአካዳሚሽያን ተሳትፎ፣ የሌሎች ሀገሮችን ተሞክሮ ማስገባት ይጠይቃል። አንድ ውይይት ከፈተ። ህዳጣን ማን ነው የሚል define አድርግ ተባለና define ማድረግ አልቻለም። ማን ነው?
የ2017 በጀት ዓመት እቅድ ዋና ዓላማም የበይነ መንግስታት ፊስካል ሽግግር፣ የፌዴራል መሰረተ ልማት አውታሮች ስርጭት ፍትሐዊነትና ውጤታማነትን ማረጋገጥ፣ የድጎማና የጋራ ገቢዎች ጉዳዮች ቋሚ ኮሚቴ እቅድ ነው ተብሏል። ይህም በሙሉ ድምፅ ምክር ቤቱ ያጸደቀው ሲሆን የጋራ ገቢዎች ቀመር መሻሻሉን አፈጉባኤው ጠቅሰዋል።
የድጎማ በጀትና የጋራ ገቢዎች ጉዳይ ቋሚ ኮሚቴ 2017 ዓ.ም እቅድ ይጽደቅ የመጣው። ስለዚህ የቋሚ ኮሚቴው እቅድ ዛሬ በዋለው የምክር ቤት አባላት ሙሉ ድምፅ ጸድቋል።
ከዚህ በፊት በህዝብ ቁጥር ብቻ ይሰጥ የነበረው ውስን ዓላማ ያላቸው የድጎማ በጀቶች በፍትሐዊነት ለክልሎች ተደራሽ ለማድረግ ምክር ቤቱ ባጸደቀው አሰራር ዙሪያ ግንዛቤ ማስጨበጥ አንዱ ተግባሬ ነው ያለው ምክር ቤቱ፣ የጋራ ገቢዎች አሰባሰብ አስተዳደርና ትልልፍ በተሻሻለው ቀመር መሰረት መፈጸማቸውን ማረጋገጥ ከተግባሮቹ መካከል እንደሚሆኑ አሳውቋል።
ሁለተኛው ምዕራፍ የኮሪደር ልማት ስራ 2817 ሄክታር መሬት በሚሸፍንና 132 ኪሎ ሜትር ርዝመት ባለው ቦታ ላይ የሚከናወን መሆኑን ከንቲባ አዳነች አቤቤ ገለጹ። ነዋሪዎች እንደ መጀመሪያው ዙር የኮሪደር ልማቱ በታቀደለት ጊዜ እንዲጠናቀቅ በትብብር እንዲሰሩም ጥሪ አቅርበዋል። ቤተል መኮንን ዝርዝር አላት።
አሁን ለሚጀመረው የሁለተኛ ዙር የኮሪደር ልማት በመጀመሪያው ምዕራፍ የኮሪደር ልማት ያለው አፈጻጸም ተገምግሞ ጠንካራ ጎንና ክፍተቶች ተለይተው ቅድሚያ የጥናት ስራው ተጠናቆ ወደ ዝግጅት መገባቱን የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በሰጡት ማብራሪያ አስታውቀዋል። በቅድመ ዝግጅት ወቅትም ለተነሺዎች የመኖሪያና የመስሪያ ቦታዎችን በተመለከተም ቅድሚያ ትኩረት ተሰጥቶ መሰራቱን ከንቲባዋ አያይዘው ተናግረዋል።
ወደ 4000 መኖሪያ ቤቶችን አዘጋጅተናል። የጋራ መኖሪያ ቤቶች ወይም ኮንዶሚኒየም ለልማት ተነሺዎች ተብለው የተሰሩት በጣም ጥቂት ናቸው። በአብዛኛው በበጎ አድራጎትም በመንግስት በጀትም መድበን የሰራናቸው አዳዲስ ቤቶች ናቸው ማለት ነው። ሁለተኛ የመስሪያ ቦታዎች ናቸው። እንደየ ባህሪያቸው እንደየተደራጁበት የስራ ባህሪ በቂ ሼድ አዘጋጅተን አጠናቀን ነው። አዳዲስ ሱቆች ደግሞ ወደ 500 የሚሆኑ ሱቆች አስገንብተናል። ተጨማሪ ሱቆች እነሱንም እንደየምርጫቸው ቅድሚያ የሚሰጣቸውን በእርግጥ ታሳቢ እናደርጋለን። አረጋውያን፣ አካል ጉዳተኞች፣ ሴቶችም ሲሆኑ ቅድሚያ የምንሰጥበት አግባብ አለ። የግል ተነሺዎች ከ80 እጅ በላይ የሚሆነው የቀበሌ ቤትና ወደ 10 እጅ የሚሆነው ደግሞ የቤቶች ኮርፖሬሽን ቤት ነው። ከዛ ውጪ ያለው ነው የግል። ለነሱ ካሳ አዘጋጅተናል። እስከሚሰሩ ድረስ ቤት መከራየት እንዲችሉ የ2 ዓመት የቤት ክራይ እንከፍላለን፣ የማጓጓዣ እንከፍላለን። ለሁሉም ተነሺዎች ደግሞ ከነበሩበት ከለመዱበት አካባቢ ወደ አዲስ ቦታ ሲሄዱ የስነ ልቦና ካሳ የሚባል በሕጋችን ላይ በመመሪያችን ላይ ስላለ እሱን የሚያካትተ ወደ 5 ቢሊዮን ብር አዘጋጅተናል ማለት ነው። ለግል ተነሺዎች የተዘጋጀው መሬት ነው። ምትክ መሬት ወደ 100 ሄክታር መሬት አዘጋጅተናል። ለመስሪያም ለግሎችም ምትክ የሚሰጥ።
በአጠቃላይ በሁለተኛው ምዕራፍ የኮሪደር ልማት በስድስት የኮሪደርና ሁለት የወንዝ ዳርቻ ልማትን በያዘ መልኩ ስምንት ኮሪደሮችን የማልማት ስራ እንደሚከናወን ከንቲባዋ ገልጸዋል።
የመጀመሪያው ከካዛንቺስ አካባቢ ያለው መልሶ ማልማት ከመስቀል አደባባይ ወደ ሜክሲኮ፣ ከሜክሲኮ በቸርችል ጎዳና ወደ አድዋ ድል መታሰቢያ የሚመጣው ነው። እዛው ካዛንቺስ ላይ ሳላልፍ ወደ 1000 ሄክታር የሚሆን የመልሶ ማልማት አካባቢዎችንም የሚሸፍን ነው የሚሆነው። ሁለተኛው ከጫካ ደቡባዊ በር የሚነሳ በመገናኛ አድርጎ ወደ መስቀል አደባባይ የሚመጣው መንገድ ነው። ሶስተኛው ከሲኤምሲ ወይም ደግሞ ከአዲስ ኢንተርናሽናል ኮንቬንሽን ሴንተር የሚነሳ እስከ ቦሌ ኤርፖርት ድረስ የሚመጣ ነው፣ በጎሮ ማለት ነው። አራተኛው ከሳር ቤት ካርላ አደባባይ በአቦ ማዞሪያ አድርጎ እስከ ፉሪ አደባባይ ድረስ የሚሄድ ነው። አምስተኛው ከኢምፔሪያል ወይንም ደግሞ ከአንበሳ ጋራጅ አካባቢ ተነስቶ በጃክሮስ ጎሮ ላይ የሚገጥመው መንገድ ነው። ስድስተኛው ከ4 ኪሎ ሽሮ ሜዳ እንጦጦ ማርያም እስከ ጉለሌ እጽዋት ድረስ የሚያልፈው ነው። ሁለቱ የወንዝ ዳርቻዎች ልማት ናቸው። ስለዚህ ሰባተኛው የቀበና ወንዝ ከእንጦጦ ተነስቶ በቀበና ወንዝ በጣሊያን ኤምባሲ በኩል አድርጎ እዚህ እስከ ፒኮክ ድረስ መጥቶ የሚገጥም ነው። ስምንተኛው ከእንጦጦ በፒያሳ አድርጎ በፒኮክ ወንዝ ዳርቻ ፒኮክ ጋር ሄዶ የፒኮክ ፓርክን የሚያጠቃልል ነው የሚሆነው ማለት ነው።
ከቀያቸው የሚነሱ የማህበረሰብ ክፍሎች ያላቸው ማህበራዊ ትስስር እንዳይበተን አስፈላጊው ጥንቃቄ መደረጉን የገለጹት ከንቲባ አዳነች አቤቤ የተማሪዎች የመማር ማስተማር ስራም እንዳይስተጓጎል የቅድመ ዝግጅት ስራዎች መጠናቀቃቸውን አንስተዋል።
መረጃ ስናጠራ ያጋጠመን high school አካባቢ ትንሽ ጥበት የማጋጠም ሁኔታ አጋጥሞን በ2 ወር ሊደርሱ የሚችሉ ተጨማሪ መማሪያ ክፍሎችን በፍጥነት እየገነባን ያለ ነው። ለተወሰነ ጊዜ ተጣበው ሊቀመጡ ይችላሉ። ከ2 ወር በኋላ ግን አዳዲሶቹ ክፍሎች በጥሩ ሁኔታ እንደሚደርሱ እርግጠኛ ሆነን እየሰራን ነው ያለ ነው። ቅድመ አንደኛ ደረጃ ትምህርት ቤቶችን አዳዲስ ፈጥረንላቸዋል። ልጆቹ አብረው የኖሩ ስለሆኑ ልጆቹ ብቻ ሳይሆኑ ወላጆችም አንድ አካባቢ ላይ አብረው የኖሩ ማህበረሰብ ሳይበተኑ አንድ አካባቢ ላይ ነው እጣ እንዲያወጡ ያደረግነው።
በደብረ ብርሃን ከተማ አስተዳደር የፖሊዮ ወይንም የልጅነት ልምሻ በሽታ መከላከያ ክትባት ከመስከረም 27 ቀን 2017 ዓ.ም ጀምሮ እየተሰጠ ይገኛል። ህጻናት ክትባቱን እንዲወስዱ በማድረግ በሽታ የመቋቋም አቅማቸውን ማሳደግ ይገባልም ተብሏል። ብርቱካን ማሞ።
አባት ህጻን ልጃቸውን የፖሊዮ ክትባት ሊያስከትቡ መጥተው በደብረ ብርሃን ከተማ አስተዳደር 04 ጤና ጣቢያ ነው ያገኘናቸው። የ3 ዓመቱ ልጃቸው መደበኛና በዘመቻ የሚሰጥ ክትባትን እንዲያገኝ በማድረግ የወላጅነት ግዴታቸውን እየተወጡ እንደሚገኙ ነግረውናል።
ገና 3 ዓመት አልሞላውም። ያው እንደምታየው አሁን በእግሩ ይሄዳል። አሁን ገና እንደፈለገ ነው የሚንቀሳቀሰው። ክትባቱን በመውሰዱ ነው። እንግዲህ 4 ዓመት ምናምን ያላቸው ልጆች ራሱ የማይንቀሳቀሳሉ በዚህ ሰዓት። ያ አለማስከተብ ነው። ክትባቱን ይከታተላል። እንደፈለገ ነው የሚዘለው፣ እንደፈለገ ይሮጣል፣ ይናገራል። በዚህ ሰዓት አሁን የማይናገሩ አሉ የሱ እኩዮች እዛ ሰፈር ላይ ማለት ነው። ስለዚህ በጎ ነገር ነው ማስከተብ የሚል ሀሳብ ነው ያለኝ።
የፖሊዮ ቅድመ መከላከል ክትባት በደብረ ብርሃን ከተማ አስተዳደር ከመስከረም 27 ጀምሮ እየተሰጠ ይገኛል። ወላጆች መደበኛና በዘመቻ የሚሰጥ ክትባትን ልጆች እንዲያገኙ በማድረግ በሽታ የመቋቋም አቅማቸውን ማሳደግ ይገባል ይላሉ።
መደበኛ ክትባትም እከታተላለሁኝ እየመጣው ማለት ነው። እንደገና ደግሞ በዘመቻም ቤት ለቤት በሚያካሄዱ ጊዜ ሁሌም አስወስዳለሁ። ክትባቶች ያው በሽታዎች ተላላፊ በሽታ ይኖራል። ቅድመ መከላከል ነው።
ክትባት ለልጆች ከተለያየ በሽታ እንዳይጠቁ፣ ጤናቸውን ጠብቀው እንዲኖሩ አሁን ይሄ ክትባቱን በተከታታይ ይወስዳል። አሁንም በእናንተ ዘንድ ነው ያው የዚህ ክትባቱ ላስከትብ የመጣሁት እና አንድ ቀን ታሞ አያውቅም። ክትባቱን እየተከታተልኩ ነው የማስከትበው። ወላጆች በተለይ ተከታትለው እንዲያስከትቡ ነው። አሁን በብዛት ስታይ እኛም አካባቢ ያሉ አያስከትቡም። በቃ ያው ልጆቻቸው አሁን በተለያየ በሽታ ሲጠቁ ታያለሽ። ያ አለማስከተብ ነው። ስለዚህ ክትባት ቢያስከትቡ የሚል ሀሳብ ነው ያለኝ።
በከተማ አስተዳደሩ ለሚገኙ እድሜያቸው ከ5 ዓመት በታች ለሆኑ ህጻናት ቤት ለቤት፣ በመጠለያ ጣቢያ፣ በትምህርት ቤትና በመዋለ ህጻናት የፖሊዮ መከላከያ ክትባትን በዘመቻ እየተሰጠ እንደሚገኝ የከተማ አስተዳደሩ ጤና መምሪያ የጤና ትምህርትና ፕሮሞሽን ኦፊሰርና የዘመቻው አስተባባሪ ሲስተር ሀረጓ ታደሰ ይናገራሉ።
እንግዲህ በዚህ ዘመቻ ወደ 38,400 አካባቢ በላይ ህጻናትን፣ እድሜያቸው ከ5 ዓመት በታች የሆኑ ህጻናትን በዚህ ዘመቻ እናዳርሳለን ብለን እቅድ ይዘናል ማለት ነው። በዚህም እንግዲህ ታሳቢ አድርገን እየሰራን ያለ ነው። አጠቃላይ በ39 ቀበሌ፣ በ67 የተንቀሳቃሽ ቡድን ተፈናቃይ ካምፕን ጨምሮ ማለት ነው፣ በ3 ተፈናቃይ ካምፕና በ10 ጤና ተቋማት ማለት ነው። በሁሉም ጤና ተቋሞቻችን በ8 ጤና ጣቢያና በሁለት ሆስፒታሎች ክትባቱ እየተሰጠ ይገኛል ማለት ነው።
የልጅነት ልምሻን የሚያመጣው የፖሊዮ ቫይረስ ብቸኛ መከላከያው ክትባት ነው። የጡንቻ መዳከምን የሚያስከትልና ለዘላቂ የአካል ጉዳት የሚዳርግ በመሆኑ ልጆችን ቀድሞ በማስከተብ በሽታ የመከላከል አቅማቸውን ማሳደግ እንደሚገባም አመላክተዋል። ሲስተር ሀረጓ
የሰውነት የመከላከል አቅማቸው ዝቅተኛ ነው። በቀላሉ ለበሽታ ይጋለጣሉ። ራሳቸውን በራሳቸው የማይጠብቁ በመሆናቸው የግድ የበሽታ ተጋላጭ ስለሆኑ በተለያየ ጊዜ የክትባት አገልግሎት በመስጠት የሰውነት የመከላከል አቅማቸውን መጨመር በማስፈለጉ ነው እየሰጠን ያለ ነው። እንግዲህ የፖሊዮ በሽታ እንደ ክልላችንም የተለያዩ ቦታዎች ላይ ተከስቷል፣ በወረርሽኝ መልክ ማለት ነው። ያ ደግሞ ህጻናት የመከላከል አቅማቸው እየተጨመረላቸው በሽታን እየተከላከሉ ካልሄዱ በቀላሉ ለአካል ጉዳት የሚዳርግ በሽታ በመሆኑ ያን ታሳቢ ተደርጎ ነው እንግዲህ ክትባቱ እንዲሰጥ የሆነው ማለት ነው።
በከተማ አስተዳደሩ ለሚገኙ ከ38 ሺህ በላይ እድሜያቸው ከ5 ዓመት በታች ለሆኑ ህጻናት የፖሊዮ መከላከያ ክትባት እንደሚሰጥ ተጠቁመዋል።
ለነፍሰ ጡር እናቶች የቅርብ ክትትል ለማድረግና በጤና ተቋማት የወሊድ አገልግሎት እንዲያገኙ ለማስቻል በጤና ተቋማት የእናቶች ማቆያ ማዕከላት ትልቅ ሚና ይኖራቸዋል። ለዚህ ተግባር የሚውሉ ከተባበሩት መንግስታት የስነ ህዝብ ፈንድ በተገኘ የገንዘብ ድጋፍ የኢትዮጵያ ሚድዋይፎች ማህበር በደብረ ብርሃን ከተማ ለሚገኘው 04 ጤና ጣቢያም 400 ሺህ ብር የሚያወጣ የቁሳቁስ ድጋፍ አድርገዋል። ስንታየው ኃይሉ ተጨማሪ አላት።
የእናቶች ማቆያ የእናቶች ሞት እንዲቀንስ ከፍተኛ አስተዋጽኦ ያበረክታል። እናቶች በወሊድ ሰዓት የሚገጥማቸውን ችግሮች ለመቀነስ ከተባበሩት መንግስታት የስነ ህዝብ ፈንድ በተገኘ የገንዘብ ድጋፍ በኢትዮጵያ ሚድዋይፎች ማህበር በጋራ በመሆን በደብረ ብርሃን ከተማ አስተዳደር 04 ጤና ጣቢያ የተለያዩ ለእናቶች ማቆያ የሚረዱ ቁሳቁሶችን ድጋፍ ተደርጓል። የ04 ጤና ጣቢያ ኃላፊ አቶ መኮንን አይተንፍሱ ማህበሩ ከዚህ በተጨማሪም የባለሙያ ቅጥር በመፈጸም እያገዘ መሆኑን ተናግረዋል።
ሁለት ባለሙያዎች ቀጥሮ እያሰራ ላለፉት 2 ዓመታት ውስጥ ሁለት ባለሙያዎችን ቀጥሮ እያሰራልን ያለው። እንደገና ደግሞ የእናቶች ኮንፈረንስ እና የነፍሰ ጡር ኮንፈረንስ ያካሂዳል።
እነዛ ነፍሰ ጡር ኮንፈረንስ የተካሄደላቸው እናቶች እዚህ መቆያ እንዳላቸው ያያሉ። እንደ አመጣጣቸው ነው። አሁን አንዳንድ እናቶች 3 ቀን ይቆያሉ፣ አንዳንድ እናቶች 8 ቀን ይቆያሉ። Average ከ6 ቀን እስከ 8 ቀን ይቆያሉ። Average ግን በ3 ቀን የሚወጡ አሉ፣ እስከ 10 ቀን የሚቆዩ አሉ። ይህንን ግን መጀመሪያ community ላይ መሰራት መቻል አለበትና community ላይ ሲሰራ community ላይ ያለውን community conversation እና የእናቶች የነፍሰ ጡር ኮንፈረንስ እንድናካሄድ በበጀት በመደገፍ ጭምር የኢትዮጵያ Midwife Association ይህንን ውጤታማ እንዲሆን ስራ ሰርቷል።
የተደረገው ድጋፍ ራቅ ካሉ የከተማ አካባቢዎች ለቅድመ ወሊድ ክትትል ለሚመጡ እናቶች በጤና ጣቢያው የሚደረገውን እንክብካቤ ለማጠናከር እንደሚረዳም አቶ መኮንን ገልጸዋል።
ባለፉት 3 ወራት ለቀዶ ጥገና ብቻ ከ22 በላይ ቀዶ ጥገና ተሰርቶላቸዋል። ወሊድ ከ300 በላይ ወሊድ አገልግሎት አግኝተዋል። 25 ኪሎ ሜትር ርቀት ያላቸው ጎጦች ቀበሌዎች አሉ። እዛ ሌሊት ለመሄድ በጣም ነው የሚያስቸግረው። ስለዚህ እነዚህ እናቶች መጥተው ቀድመው እዚህ መጥተው መቆየታቸው በከፍተኛ ደረጃ የእናቶችን ሞት ይቀንሳል። ምክንያቱም አሁን እዚህ ይመጣሉ፣ የራሳቸው ምግብ የሚያዘጋጅላቸው ሰው አለ፣ ምግብ ይዘጋጅላቸዋል። ቁርስ፣ ምሳ፣ እራት ጤና ጣቢያው በራሱ አዘጋጅቶ የሚያዘጋጅላቸው ሰው አለ፣ ተዘጋጅተው ይመገባሉ። እንደዛ መሆኑ በጣም advantage አለው። ምክንያቱም በከፍተኛ ደረጃ የእናቶችን ሞት ይቀንሳል። ከዛ ውጪ አንዳንድ ጊዜ አልፎ አልፎ እናቶች ከ5 ዓመት በታች ህጻን ካላቸው አብረው ይዘው ይመጣሉ፣ ህጻናቸውን ይዘው ይመጣሉ፣ እዚህ አብረው ይቆያሉ። ያን ያህል ብዙ እስካሁን የገጠመን ችግር የለም።
የኢትዮጵያ ሚድዋይፎች ማህበር እናቶች ላይ የሚገጥሙ አደጋዎች ለመከላከልና ለማገዝ እንዲረዳ በአምስት የሀገራችን ክልሎች ላይ ከፈረንጆቹ 2021 ጀምሮ በአፋር፣ በአማራ፣ በቤንሻንጉል፣ በትግራይ፣ በኦሮሚያ ቦረና ዞን ከሚያደርጋቸው ድጋፎች ዋነኛው የሆነው የእናቶችን ማቆያ ማጠናከር በመሆኑ ያልተሟሉ ነገሮችን ለማሟላት እየሰራ መሆኑን የኢትዮጵያ ሚድዋይፎች ፕሬዝዳንት ሰለሞን ኃይለ መስቀል ነግረውናል።
2.5 ሚሊዮን ብር እና በላይ የሚሆን ገንዘብ ወጪ አድርገናል ማለት ነው። ለቀበሌ 4 ጤና ጣቢያ ከ400 ሺህ ብር በላይ ይሆናል። እንደምታያቸው እቃዎቹ አራት አልጋዎችን ከነፍራሻቸው የያዙ ናቸው። ቴሌቪዥን አላቸው። ለዛ ውስጥ ለማብሰያ የሚያስፈልጓቸውን ማቴሪያሎች ያሟሉ ናቸው። Divider፣ ኤሌክትሮኒክስ የሆኑ ደግሞ የሚያስፈልጉ እንደዚህ stabilizer፣ divider ምናምን ምናምን አስባቸውም አሉ። ቴሌቪዥን አለ፣ የልብስ ማጠቢያ ማሽን አለ። እነዚህን ሁሉ ያሟላ ነው ማለት ነው። ስለዚህ እናቶች የእርግዝና ጊዜያቸውን ተከታትለው የመውለጃ ጊዜያቸው በሚቃረብበት ሰዓት የእንደዚህ አይነት ማቆያ ክፍሎች ላይ መቆየት ትልቅ ጥቅም እንዳለው እንግዲህ ብዙ መረጃዎች ያሳያሉ።
እናቶች መውለጃ ቀናቸው በሚደርስበት ሰዓት እረፍት እንዲያደርጉና አስፈላጊውን የጤና ክትትል አድርገው በሰለጠኑ ባለሙያዎች እንዲወልዱ መደረጉ ያለውን ጥቅምም አቶ ሰለሞን ጠቁመዋል።
የእናቶችን የጤና አገልግሎት ተጠቃሚነት ቁጥር ይጨምርልናል። በጤና ተቋማት እየመጡ በሰለጠኑ ባለሙያዎች የመውለድ ምጣኔያችንን ከፍ ያደርግልናል ማለት ነው። እናቶችና ህጻናት ደግሞ በጊዜ ሂደት ሊያጋጥማቸው በጉዞ አምቡላንስ ሊያጡ ይችላሉ። መንገድ ሊዘጋባቸው ይችላል። መንገዱ አመች ላይሆን ይችላል። እንደነዚህ አይነት ችግሮች በሚኖሩበት ሰዓት በእንደዚህ አይነት ጊዜ ላይ እናቶችና ህጻናት ላይ የሚደርሰውን እንግልትና የጤና እክል ያስቀርልናል ማለት ነው። ለዛ ነው እያደራጀን ያለ ነው። እንግዲህ እንደምታዩት ዛሬ የተገናኘ ነው ለዚህ ነው ማለት ነው።
እናቶች ከጊዜ ወደ ጊዜ የተሻለ የጤና አገልግሎት እንዲያገኙ ለማስቻልም የሚደረጉ ድጋፎች ተጠናክረው እንደሚቀጥሉም ተጠቁሟል።
ከአዲስ አበባው የአማራ ሚዲያ ኮርፖሬሽን ስቱዲዮ ወደ እናንተ ሲደርስ የቆየው የዕለቱ ዜናችን የእስካሁኑ ነበር። ስለተከታተላችሁን እናመሰግናለን።